በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ፣ በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ለዛሬ የምንጀምረው አዲስ ኪታብ شروط لا إله إلا الله ونواقض الإسلام ይላል። ሁለት አርዕስቶችን በአንድነት የያዘ አጠር ያለች ሪሳላ ናት ማለት ነው። ትርጉሙ ምን ማለት ነው? شروط لا إله إلا الله፣ የላኢላሃ ኢለላህ መስፈርት። شروط ማለት መስፈርት ማለት ነው። የምን? ላኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው የዚች ታላቅ ንግግር ትርጉም መስፈርቶች እኮ አላት በውስጧ አካታ የምትይዘው፣ እነማን ናቸው የሚለው የምናይበት ነው። ወ እና ማለት ነው። ሁለተኛው አርዕስት ደግሞ ምንድነው? نواقض الإسلام፣ እስልምናን አፍራሽ የሆኑ ነገሮች እነማን ናቸው የሚሉትን የምናይበት ይሆናል ማለት ነው። ሁለቱን አርዕስት በአንድ ላይ ነው በአንድ ኪታብ የምናገኛቸው ማለት ነው። ኪታቡ ያው ቴሌግራም ላይ upload ተደርጓል ማለት ነው። PDF ኡን download አድርጋችሁ print አድርጋችሁ መከታተል ትችላላችሁ። አዘጋጁ ማን ይባላሉ? አቢ አብድላህ፣ የአብደላህ አባት በመባል ይታወቃሉ። ስማቸው ማን ነው? ሙሐመድ፣ ሙሐመድ ይባላል። ኢብን ሰዒድ ረስላን። እሳቸው ደግሞ የማን ልጅ ናቸው? ኢብን ማለት ልጅ ማለት ነው። ሰዒድ ረስላን የሰዒድ ረስላን ልጅ ናቸው። ግብፅ ውስጥ የሚገኙ ታላቅ መሻኢኽ ናቸው። حفظه الله፣ አላህ ይጠብቃቸው። ከመላው ዓለም ከዩሮፕ፣ ከአሜሪካ፣ ከተለያዩ አረብ ሀገራት ወደ እሳቸው በመሄድ እውቀትን ለመቅሰም ሰዎች ይጣጣራሉ ማለት ነው። እሳቸው ምን ያደርጋሉ? ከተለያየ ዓለም ለመጡ ተማሪዎች ትክክለኛውን የነቢዩ ሰለላሁ ዐለይሂ ወሰለም ያልተበረዘ ዲን ያስተምራሉ ማለት ነው። ለዛም ነው እኛ ይሄው ኪታባቸውን ምንማማረው ማለት ነው። ጠንካራ ሼክ ናቸው። ቢድአን ይጠላሉ፣ ሙብተዲን ይጠላሉ፣ ሽርክን ይጠላሉ፣ ሙሽሪክን ይጠላሉ። ስም እየጠቀሱ አጥማሚዎችን ያስጠነቅቃሉ። ለኡማው አዛኝ ስለሆኑ ማለት ነው። ግብፅ ላይ እንደሚታወቀው የኢኽዋነል ሙስሊሚን የተባለው የጥመት ቡድን መመስረቻው ከምንም በላይም ደግሞ ተስፋፍቶ የሚኖረው እዛ እንደሆነ ይታወቃል። በቁጥር አንድነት ይህንን የጥመት ቡድን በማስረጃ እያንዳንዱ ጥፋቱን ለኡመተል ኢስላም በማጋለጥ የሚታወቁ ሼክ ናቸው። በጣም ትልቅ ትኩረት የሚሰጡት አቂዳ ለተባለው አርዕስት ነው። ተውሂድን በጣም ይበይናሉ፣ ሽርክን በጣም ይዋጋሉ። ቢድዓና የቢድዓ ቡድኖችን፣ ቢድዓ የሚረጩ ግለሰቦችን ስም ጠቅሰው መልስ መስጠት ባለባቸው ቦታ ስም ጠቅሰው ይሰጣሉ። ከዛ በተረፈ ደግሞ እያንዳንዱ ጥፋታቸውን እያወጡ በማስረጃ መንሀጀ ንቡዋ የሚልም ቻናልም አላቸው። በዛ ቻናልም ብዙ ትምህርቶች ያስተምራሉ ማለት ነው። حفظه الله፣ አላህ ይጠብቃቸው። የሰሩትን መልካም ስራ አላህ ይቀበላቸው፣ ወንጀላቸውን ይማርላቸው፣ የእኛንም የእሳቸውንም መጨረሻ አላህ ያሳምርልን። ቀጥታ ወደ ኪታቡ እንገባለን። ኹጥበቱል ሓጃ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች በተሰበሰቡበት ጊዜ፣ ሰዎችም በሚያስተምሩበት ጊዜ መግቢያ ያደርጋሉ። ኢነል ሐምደሊላህ ብለው የሚጀምሩት ማለት ነው። ኹጥባቸውም ላይ ጭምር የሚጠቀሙትን ማለት ነው። ሼክ ሙሐመድ ሰዒድ ረስላን ሐፊዘሁላህ እሳቸውም የነቢዩ ሰለላሁ ዐለይሂ ወሰለምን ፈለግ በመከተል ኹጥበቱል ሓጃ ጽፈው ሊጀምሩ ነው ማለት ነው። ቢስሚላህ ራህማን ራሒም፣ ባላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው። ኢነል ሐምደሊላህ፣ ምስጋና ሁሉ በጠቅላላ ለአላህ ነው። ነሕመዱሁ፣ እናመሰግነዋለን። ወነስተዒኑሁ፣ በሱም እኮ እንታገዛለን። ወነስተግፊሩሁ፣ እሱንም ደግሞ ምህረት እንጠይቀዋለን። ወነዑዙ ቢላህ፣ በአላህ እኮ እንጠበቃለን። ሚን ሹሩሪ አንፉሲና፣ ከነፍሶቻችን ተንኮል በአላህ እንጠበቃለን። ወሰይአቲ አዕማሊና፣ ከመጥፎ ስራዎቻችንም በአላህ እንጠበቃለን። መን የህዲሂላህ፣ አላህ የመራውን እኮ ፈላ ሙዲለ ለህ፣ ለሱ እኮ አጥማሚ የለውም። ወመን ዩድሊል፣ ያጠመመውን ደግሞ ፈላ ሃዲየ ለህ፣ አቅኚ እኮ የለውም። ወአሽሃዱ፣ እመሰክራለሁ፣ አላ ኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ እኮ የለም። ወሕደሁ፣ ተመላኪነቱ ደግሞ እኮ በብቸኝነት ነው። لا شريك له ለሱ እኮ አንድም ሸሪካ የለውም። وأشهد አሁንም እመሰክራለሁ፣ أن محمدا ሙሐመድ መሆናቸውን እመሰክራለሁ፣ عبده የእሱ ባሪያ መሆናቸውን እመሰክራለሁ፣ ورسوله መልእክተኛው መሆናቸውንም እኮ እመሰክራለሁ። صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት፣ حق تقاته ተገቢ የሆነን ፍራቻ ፍሩት፣ ولا تموتن እንዳትሞቱ إلا وأنتم مسلمون ሙስሊሞች ሆናችሁ ቢሆን እንጂ አትሙቱ። يا أيها الناس እናንተ የሰው ልጆች ሆይ اتقوا ربكم ጌታችሁን ፍሩት፣ الذي خلقكم ያ እናንተን የፈጠረ የሆነውን ጌታ ፍሩት። ከምን من نفس واحدة ከአንዲት ነፍስ ከአደም የፈጠራችሁ የሆነውን። የሰው ልጆች ሁሉ አባት ማን ነው? አደም ነው። እኛ የተፈጠርነው ከማን ነው? ከአባታችን አደም ዝርያዎች ስለሆን አላህ ምን አለ? الذي خلقكم ያ የፈጠራችሁ ከምን من نفس واحدة ከአንዲት ነፍስ የፈጠራችሁ፣ وخلق منها ከሷ ከአንዲት ነፍስ ከአደም ደግሞ ፈጠረ زوجها መቀናጃዋን መራቢያዋን፣ ወንድ ያለ ሴት አይራባምና። ይሄ ለግብረ ሰዶሞች ራሱ ትልቅ ምክር ነው ከተገሰጹ ዘንድ ማለት ነው። ወንድ ለወንድ ነው የምንጋባው፣ ሴት ለሴት ነው የምንጋባው ለሚሉት ማለት ነው። የሰው ልጅ ወደዚህ ምድር መጥቶ የተባዛው ከወንድና ከሴት ነው። ወንድ ለወንድ ሴት ለሴት በእንስሳ እንኳን አይታወቅም ማለት ነው። Even እነዚህ ዛፍ አጽዋት የሚባሉት ራሱ ወንዴና ሴቴ የሚባል አላቸው ማለት ነው። زوجها መቀናጃዋንም አላህ ፈጥሯል። وبث منهما رجالا كثيرا ونساء አላህ ደግሞ ምን አደረገ? ከነዚህ ከሁለቱ ከአደምና ከሐዋ ከሰው ልጆች አባትና ከሰው ልጆች እናት ምን አደረገ? ከነርሱም ብዙ ወንድና ሴቶችን የበተነውን ጌታችሁንም ፍሩ አለ። واتقوا الله الذي تساءلون به والأرحام ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችንም ከመቁረጥ ተጠንቀቁ። إن الله كان عليكم رقيبا አላህ በእናንተ ላይ ተጠባባቂ ነውና። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩ፣ وقولوا قولا سديدا ቀጥተኛን ትክክለኛ የሆነችን ንግግር ተናገሩ። يصلح لكم አላህ ለእናንተ ያገራላችኋል፣ أعمالكم ስራዎቻችሁን ያገራላችኋል። ቀጥተኛ ንግግርን ተናገሩ። ويغفر لكم አላህ እኮ ለእናንተ ደግሞ ይምርላችኋል። ምናችሁን? ذنوبكم ወንጀሎቻችሁን። ومن يطع الله ورسوله አላህና መልእክተኛውን የታዘዘ ደግሞ فقد فاز فوزا عظيما ታላቅን እድል ታላቅን ስኬት እኮ ተጎናጽፏል። ምክንያቱም የዱንያ ማማር የሚቀጥለው ዓለም ላይም መልካም ህይወትን መጎናጸፍ የሚቻለው አላህና መልእክተኛው ያዘዙትን በመታዘዝ ነውና አላህ ምን አለ? ومن يطع الله ورسوله አላህና የእሱን መልእክተኛ የላካቸውን ነብዩ صلى الله عليه وسلم የታዘዘ ሰው እኮ فقد فاز فوزا عظيما ታላቅ የሆነን ስኬት እድልን ተጎናጽፈዋል። أما بعد ከዚህ በመቀጠል فإن أصدق الحديث كتاب الله فإن أصدق الحديث ከንግግሮች ሁሉ በላጭ ታላቁ ከንግግሮች ሁሉ በላይ እውነተኛ የሆነው እኮ كتاب الله የአላህ መጽሐፍ ነው፣ ቁርአን ነው፣ የሱ ንግግር ነው። وخير الهدي هدي محمد صلى الله عليه وسلم ከመንገዶች ሁሉ ደግሞ በላጩ ቀጥተኛው መንገድ ደግሞ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ነው። ወሸረል ኡሙሪ ከነገሮቹ ሁሉ እኮ አስከፊው ሙሕደታቱሃ ፈጠራ ነው፣ አዲስ ነገር መጨመር ነው። እስልምና ሙሉ ሆኖ ሳለ በሱ ላይ እማያውቀውን ባይተዋር ነገር አምጥቶ መደበል ነው። ወኩሉ ሙሕደተቲን እያንዳንዱ ጭማሪ እኮ እያንዳንዱ እስልምና የማያውቀው አዲስ ነገር እኮ ቢድዓቱን ቢድዓ ነው። ወኩለ ቢድዓቲን እያንዳንዱ ቢድዓ ደግሞ ضላለቱን ጥመት ነው። ወኩለ ضላለቲን ሁሉም ጥመት ደግሞ ፊናር የእሳት ነው። እንግዲህ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ ሰዎችን ሰብስበው ሲመክሩ ሲሉት የነበረው ነው ማለት ነው። ከየትኛው ኢነል ሐምደሊላህ ከሚለው ጀምሮ አሁን እስካነበብነው ድረስ ማለት ነው። ሼክ ሙሐመድ ሰዒድ ረስላን ሐፊዘሁላህ እንዲህ ሲሉ ቀጠሉ። አማ ባዕድ ብለው የራሳቸውን መግቢያ ደግሞ ሊጨምሩ ነው።
ከዚህ በመቀጠል አሉ፣ የማንን ንግግር ነቅል ሊያደርጉ ነው? فقد قال شيخ الإسلام رحمه الله፣ ኢብን ተይሚያ በመባል የሚታወቁት፣ ሼኽ አልኢስላም በመባል የሚታወቁት አላህ ይዘንላቸውና እንዲህ ብለዋል ብለው የእሳቸውን ንግግር ጥቅስ ውስጥ አስገብተው አመጡ። وقد علم በእርግጥ እኮ ታውቋል፣ باضطرار ማስረጃ ሳያስፈልገው በግድ እኮ የሚታወቅ ነገር ነው። من دين الرسول صلى الله عليه وسلم ከመልእክተኛው ዲን ከመልእክተኛው ሃይማኖት እኮ የታወቀ ነገር ነው። واتفقت عليه الأمة ህዝቦች በጠቅላላ በተስማሙበትም እኮ ይታወቃል ይህ ጉዳይ። ምን ጉዳይ? የትኛው ጉዳይ? أن أصل الإسلام የኢስላም መሰረቱ እኮ وأول ما يؤمر به الخلق ፍጡራን በጠቅላላ ደግሞ የመጀመሪያ የሚታዘዙበት የሆነው ጉዳይ እኮ شهادة መመስከር እኮ ነው። أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እኮ መመስከር ነው። وأن محمدا ሙሐመድ ደግሞ መሆናቸውንም መመስከር እኮ ነው። رسول الله የአላህ መልእክተኛ መሆናቸውን መመስከር ነው። فبذلك በዚህም እኮ ነው يصير الكافر مسلما አንድ ከሃዲ የነበረ ሰው እኮ ሙስሊም የሚሆነው በዚች የምስክርነት ቃል ነው። والعدو وليا ጠላት የነበረው ሰው ደግሞ ወዳጅ የሚሆነው፣ والمباح دمه ደሙ ሐላል የሆነው ሰው፣ وماله ገንዘቡም ሐላል የሆነው ሰው እኮ معصوم الدم والمال ገንዘቡም ደሙም ጥብቅም የሆነው እኮ በዚች ቃል የተነሳ ነው። ثم إن كان ذلك ከዚያም በኋላ ይህ የተናገረው ምስክርነት ደግሞ من قلبه ከልቡ ከሆነ فقد دخل في الإيمان ወደ እምነት ደረጃ ደግሞ ይገባል። وإن قاله بلسانه በምላሱ ተናግሮ دون قلبه በቀልቡ ሳይቋጥረው በምላሱ ብቻ ከተናገረው ግን فهو في ظاهر الإسلام እሱ እኮ የዚህ ሰውዬ ፍርዱ ብይኑ እኮ ዛሂሩ ግልጹ ከላይ የሚታየው በእስልምና ላይ እንዳለ ነው። دون باطن الإيمان ውስጡ ግን እምነት ሳይኖረው። ይሄ እንግዲህ ሙናፊቆችን በተመለከተ ነው። ይህ ክስተት ሊከሰት ይችላል። እስልምና ሲጠነክር ሰዎች ምን ያደርጋሉ? ልክ መዲና ላይ ተከስቶ እንደነበረው በምላሳቸው ይመሰክራሉ፣ ሰላትን ይሰግዳሉ ከሙስሊሞች ጋር። ውስጣቸው ግን ስለሚፈራ፣ ውስጣቸው ግን ምን የሆነ የተበላሸና የተበረዘ በላይኛው ምላሳቸው ከሚመሰክሩት ምስክርነት ውጭ የሆነን እምነት በውስጣቸው ይቋጠራሉ። መልእክተኛው ዘንድ መጥተው እኛ እኮ ያንተ የአላህ መልእክተኛ መሆንህን እንመሰክራለን ይላሉ በምላሳቸው። ልባቸው ግን የነቢዩ ሰለላሁ ዐለይሂ ወሰለም ምስክርነት ማይቀበል ሆኖ ይህንንም የሚያደርጉት ገንዘባቸውንና ንብረታቸውን ህይወታቸውን ለማስጠበቅ ሲሉ ነው ማለት ነው። እውነተኛ አማኝ የሆነ ሰው በምላሱ የመሰከራትን ንግግር በቀልቡ ያስገኛታል ማለት ነው። ወአህሉ ሱነቲ ወልጀማዓ አህለ ሱና ወልጀማዓ በመባል የሚታወቁት የሱና ባልተቤቶችና የመሰባሰብ ባልተቤቶች በመባል የሚታወቁት አላ በዚህ አቋም ላይ እኮ ናቸው። አነ አወለ ማ የጂቡ አለል አብዲ በአንድ ባሪያ ላይ የመጀመሪያ ግዴታ የሚሆነው ነገር እኮ ይላሉ ሸሃደቱ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለውን ምስክርነት መያዝ ነው ይላሉ። ወአነ ሙሐመደን ሙሐመድ መሆናቸውንም እኮ እንደዚሁ መመስከር ነው። ረሱሉላህ የአላህ መልእክተኛ መሆናቸውን መመስከር ነው። ወኢፍራዱላሂ ተዓላ አላሁ ስብሓነሁ ወተዓላን መነጠል ነው ደግሞ ቢልዒባደቲ በአምልኮዎች በጠቅላላ እሱን ለብቸኝነት ነጥሎ እሱን በብቸኝነት ማምለክ ነው ይላሉ። የአህለ ሱናዎች እኮ አቋማቸው ይሄ ነው። ወሑጀቱሁም ዐላ ዛሊክ በዚህም ደግሞ ንግግራቸው ላይ ማስረጃቸው እኮ ኡሙሩን ነገራቶች ናቸው እኮ። ሚን አሀሚሃ ከነዚህ ውስጥ ከሚጠቅሱት ማስረጃ ውስጥ በጣም ወሳኙ አንገብጋቢ ውስጥ ቀውሉ ረሱሊ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ሊሙዓዝ ብን ጀበልን ረዲየላሁ ዐንሁ ለሙዓዝ ብን ጀበል የአላህ መልእክተኛ የነገሩት እኮ ንግግር ነው ማስረጃቸው። ለማ አርሰለሁ ኢለል የመን ሙዓዝን ወደ የመን በላኩ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም መልእክት አስይዘው ልከውታል። ምንድነው ያ መልእክት? ኢነከ ተእቲ አንተ እኮ የምትሄድባቸው ሰዎች የመን የምታገኛቸው ቀውሙን ሰዎች እኮ ናቸው። ሚን አህሊል ኪታብ የመጽሐፍቱ ባልተቤት በመባል የሚታወቁ ናቸው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ ናቸው። ልብ በሉ። እኚህ የመጨረሻው መልእክተኛ ምን ሊያደርጉ ነው የመጡት? ቁርአን ሙሃይሚነን አለይህ ከሱ በፊት በነበሩት መጽሐፎች ላይ የበላይ ተቆጣጣሪ ሆኖ የተሰረዘውን፣ የተደለዘውን፣ የተጨመረውን ይህን ሁሉ አስተካክሎ ላይበረዝ ላይነካ ነውና የመጣው። የሁዳዎች ተውራት በእነሱ ላይ የወረደባቸው ናቸው። ነሷራዎች ኢንጂል በእነሱ ላይ የወረደባቸው ናቸው። መጽሐፉን የአላህን ቃል ነካክተው በርዘውት እምነታቸው ተበላሽቷል። ስለዚህ እምነታቸውን ማስተካከል የመጀመሪያ ጉዳይ ስለነበር መጽሐፍ በእጃቸው ከመያዛቸውም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? إنك تأتي قوما من أهل الكتاب፣ ከመጽሐፍቱ ባልተቤት ወደሆኑ ሰዎች እኮ ነው አንተ የምትሄደው አሉት። ይሁዳዎች ማንን ያመልካሉ? وقالت اليهود عزير ابن الله፣ ይሁዳዎች እኮ ዑዘይር የአላህ ልጅ ነው አሉ። وقالت النصارى المسيح ابن الله፣ ነሷራዎች ደግሞ ምን አሉ? ክርስቲያኖች ዒሳ የአላህ ልጅ ነው አሉ። ይሄ እንግዲህ ከባድ አደጋ የሆነ እምነት ነው፣ የተበላሸ እምነት ነው። አላህ ምን አለ? قل هو الله أحد በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ አላህ አንድ ነው በላቸው። الله الصمد፣ አላህ የፍጡራኑ ሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد እሱን የሚመስለው እኮ አንድም ቢጤ አቻ የለም። ሌላ የተበላሸ እምነታቸው ሁለቱም ምን ይላሉ? ሰማያትና ምድርን ፈጣሪ በ6 ቀን ፈጠራቸው፣ በሰባተኛው ቀን አረፈ ይላሉ። ጌታችን ደግሞ ድካም የምትባል አታገኘውም። መላኢካን ያመልካሉ። ይሁዳዎች ጋር ደግሞ ብትሄዱ መርየምን አይቀበሏትም። እቺን የተባረከች ጥብቅ ሴት የኢሳ እናት ማለት ነው። እሷም ምን ይሏታል? ዒሳ በዝሙት ነው የተወለደው ይላሉ። ይህን ሁሉ ለማስተካከል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሙዓዝን ሲልኩት አንተ እኮ መጽሐፍ ወደ ተሰጡ ሰዎች ነው የምትሄደው አሉት። ፈልየኩን ይሁን አሉት። አወለ እዚህ ጋር ነው የምታሰምሩልኝ። የመጀመሪያው ጥሪ ይሁን አወለ ማ ተድዑሁም ኢለይህ፣ የመጀመሪያ የምትጠራቸው ጥሪ ይሁን፣ እምነታቸው ተበላሽቷልና ሊያስተካክሉ። ምን በሚል እምነት ማስተካከል? ሸሃደቱ እንዲመሰክሩ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እንዲመሰክሩ፣ ወአነ ሙሐመደን አሁንም እንዲመሰክሩ ሙሐመድ መሆናቸውን ምን ረሱሉላህ የአላህ መልእክተኛ መሆናቸውን እንዲመሰክሩ። በመልእክተኞች ማመን ራሱ ምን ስለሆነ ከእምነት ክፍሎች ውስጥ ስለሆነ ይሁዳዎች ዒሳን አይቀበሉም ብለናል። ነሷራዎችም ይሁዳዎችም ደግሞ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የመጨረሻውን መልእክተኛ ስለማይቀበሉ ይህ እምነታቸው እንዲስተካከል ሆነ የመጀመሪያው የሙዓዝ ጥሪ ማለት ነው። አኽረጀሁ አልቡኻሪ ወሙስሊም፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው ማለት ነው። ከዚህ ምን ያዝ? የአህለ ሱናዎች እምነት ይሄው ማስረጃቸው የትኛው ነው? የመጀመሪያ ጥሪ ፍጡራን በጠቅላላ ሊጠሩበት የሚገባው ግዴታ የሆነው ወደ ሸሃደታን ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው ሚለውን እንደሆነ አይተናል ማለት ነው። ፈኢፍራዱላሂ ተዓላ ቢተውሂድ፣ አላሁ ስብሓነሁ ወተዓላን በተውሂድ መነጠል እኮ ተውሂድ ማለት አላህን በብቸኝነት ማምለክ ማለት ነው። ወልበራአቱ ሚነ ሽርክ፣ ከሽርክ ደግሞ መራቅ የሚለው እኮ አወሉ ዋጅባት የመጀመሪያው ግዴታ እኮ ነው። ወአውጀቡ ተካሊፍ፣ በእኛ ላይ የሚጫኑብን ስራዎች ምን ይባላሉ? ተክሊፍ፣ ግዴታ የሚደረጉብን ስራዎች ውስጥ እኮ የመጀመሪያው ግዴታ ነው። ወአፍረዱል ፈራኢድ፣ ከዋጅቦች ሁሉ እኮ ዋጅብ ደግሞ ምንድነው ማለት ነው? አላህን በአምልኮ መነጠል ከሽርክ መራቅ ነው። ቃለ አልዓላመቱ ኢብን አቢል ዒዝ ፊ ሸርሕ ጣሐዊያ፣ ሸርሕ አጣሐዊያ የተባለው ኪታባቸው ላይ እንዲህ አሉ። اعلم እወቅ፣ አነ ተውሂድ፣ ተውሂድ እኮ ማለት አወሉ ዳዕወት ሩሱል የመጀመሪያ የመልእክተኞች ሁሉ እኮ ጥሪ ነው አሉ። ወአወሉ መናዚል ጠሪቅ፣ ወደ አላህ የመቃረቢያ የመጀመሪያውን መንገድ እኮ እሱ ነው አሉ። ወአወሉ መቃሚን የቁሙ ቢሂ ሳሊኩ ኢለላሂ ዐዘ ወጀል፣ ወደ አላህ ደግሞ እኮ እቃረባለሁ ያለ ሰው እኮ የመጀመሪያ የሚይዘው መቃረቢያ እኮ እሱ ነው አሉ። ወሊሃዛ ለዚህም እኮ ነው ካነ ሰሒሁ ትክክለኛው እኮ አነ አወለ ዋጅቢን የመጀመሪያው ግዴታ እኮ የጂቡ ዐለል ሙከለፊ ሙከለፍ በሆነ ላይ ግዴታ የሚሆነው እኮ አሉ። አሁን ሙከለፍ ማለት ምን ማለት ነው? አንደኛ አእምሮ ጤነኛ የሆነ ሰው፣ ከልጅነት የወጣ ሰው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀለም ከሶስት ሰዎች ላይ ተነስተዋል አሉ። አንደኛ አእምሮ ጤነኛ ባልሆነ ሰው ላይ ምንም ነገር አይመዘገብበትም። ሁለተኛ አንድ ሰው ለአቅመ አዳም እስኪደርስ ድረስ ምንም ነገር አይመዘገብበትም። ሶስተኛ እንቅልፉን የተኛ ሰው እስኪነሳ ድረስ ምንም ነገር አይመዘገብበትም ማለት ነው።
እዚህ ጋር ግን ሙከለፍ ሲባል የመጣው የትኛው ነው? ስለ እንቅልፍ መተኛት አልተጠቀሰም። ለምን? አንድ ሰው ተኛ አልተኛ ከዚህ ጉዳይ ጋር የሚያያይዘው ነገር ስለሌለ። ወሊሃዛ ካነ ሰሒሁ ለዚህም ሲባል እኮ ነው ትክክለኛው አነ አወለ ዋጅቢን ግዴታም የሆነው እኮ የመጀመሪያ ነገር የጂቡ አለል ሙከለፊ አእምሮ ጤነኛ በሆነ ከልጅነት በወጣ ሰው ላይ እኮ ባሌግ አቅመ አዳም በደረሰ ሰው ላይ እኮ የመጀመሪያ ግዴታ የሚሆንበት ነገር ሸሃደቱ መመስከር ነው። አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መመስከር እኮ ነው አሉ። ለነዘሩ አሉ። ይሄ ምን ማለት ነው? ማስተንተን ሳይሆን አሉ። ሌሎች አካላት ስለሚመጡ ነው፣ ለነሱ መልስ እየሰጡ ነው። ግዴታም የሆነው ከአላህ በስተቀር በሐቅ የሚመለክ እንደሌለ መመስከር እንጂ እኮ አሉ። ለነዘሩ ማስተንተን እኮ አይደለም አሉ። ፈላስፋዎች ማስተንተን ነው ስለሚሉ ማለት ነው። ወለል ቀስዱ ኢለ ነዘሪ ለማስተንተን ደግሞ ማሰብም አይደለም አሉ። ፈላስፋዎች ምን ስለሚሉ ለማስተንተን እኮ ማሰብ ነው ስለሚሉ ማለት ነው። ወላ ሸክ ጥርጣሬም እኮ አይደለም አሉ። አሻዒራ የሚባሉት ጥርጣሬን ስለሚያስገቡ ማለት ነው። ከማ ሂየ ልክ እንደሆነው ሁሉ እነዚህ ሶስቱ የተጠቀሱት የተሳሳቱ አካሄዶች እንደሆኑት ሁሉ አቅዋሉን ንግግሮች እኮ ናቸው። ሊአርባቢል ከላሚል መዝሙም ለነዚህ የተወቀሱ የሆኑት የፍልስፍና ባልተቤቶች ንግግር ስለሆነ እኮ እነዚህ ሶስቱ ነገሮች ውድቅ ናቸው። እውነተኛ የመጀመሪያ ግዴታም የሆነው ምን ማድረግ ነው? መመስከር ነው ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ። ወቃለ ረሂመሁላህ ፊ መውዲዕን አኸር በሌላ ቦታ ደግሞ ፊ ሸርህ ጣሐዊያ እዚሁ ኪታብ ላይ እንዲህ ሲሉ ጠቅሰዋል። ሸህየው አቢል ዒዝ ማለት ነው። አኢመቱ ሰለፊ የሰለፍ አኢማዎች እኮ ኩሉሁም ሁሉም እኮ ሙተፊቁን የተስማሙ የገጠሙ ናቸው። አላ በዚህ ጉዳይ ላይ አነ አወለ ማ ዩዕመሩ ቢሂ አልአብዱ አንድ ባሪያ እኮ የመጀመሪያ የሚታዘዘው የሆነው ነገር አሸሃደታን ሁለቱ የምስክርነት ቃሎች ናቸው። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ የሚለው ማለት ነው። ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው የሚለውን ነው። ወከሊመቱ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ የምትለዋ ቃል እኮ አሉ هي እሷ ከሊመቱ ተውሂድ የተውሂድ ንግግር ተብላ ተጠቅሳለች። ወከሊመቱ ልኢኽላስ የኢኽላስ ቃልም ተብላ ተጠቅሳለች። ወህየ አወሉ ሩክኒን እሷ እኮ የመጀመሪያዋ ማዕዘን ናት። ሚን አርካን ልኢስላም ከእስልምና ምሰሶዎች ውስጥ ወአዕላ ከፍተኛዋ እኮ ናት። ሹዕበቲን ከፍተኛዋ ቅርንጫፍ እኮ ናት። ሚን ሹዓቢል ኢማን ከእምነት ቅርንጫፎች ውስጥ እኮ ከፍተኛዋ ቅርንጫፍ እሷ ናት። ወህየ አወሉ እሷ እኮ የመጀመሪያዋ ናት። ወአዕዘሙ ታላቋ እኮ ናት። ዋጅቢን ግዴታ አለል ሙከለፊ በሙከለፍ ላይ ወአኺሩ ዋጅቢን ዐለይሂ የመጨረሻውም ዋጅብ እሷ እኮ ናት። ከዚህ ዓለም ሲሰናበት የመጨረሻም ይዞ ሊሄድ የሚገባው አቋም እኮ እቺኑ አቋም ነው። ፈላ አዕዘመ ዐለል ሙከለፊ በሙከለፍ ላይ እኮ ሌላ ታላቅ ነገር የለም። ሚንሃ ከሷ ውጭ ዒልመን በማወቅ በኩል ወዐመለን በመስራትም በኩል ከሷ በላይ ሊሰራበት የሚገባው ታላቅ የሆነች ንግግር የለችም። ስለዚህ የአላህ ባሪያዎች ሆይ የዛሬ እንግዲህ የመጀመሪያ ትምህርታችን ክፍል አንድ መግቢያ ይሆናል ማለት ነው። ዛሬ እንዳየነው ባላህ ፍቃድ በክፍል ሁለት ቀጥታ የኪታቡን ውስጥ ገብተን መስፈርቶቹን እያንዳንዳቸውን እናያለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የላኢላሃ ኢለላህ ባለቤት ያደርገን፣ ከሽርክ ይጠብቀን፣ ጀነተል ፊርደውስን በሰላም ግቧት ከሚባሉት ያደርገን። ወሰለ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት።